ጤና ይስጥልን እንደምን ዋላችሁ ተመልካቾች። የመስከረም 4 ቀን 2013 ዓ.ም ለተሰኞ የአዲስ ዓመት የመጀመሪያው ቀን ዝግጅታችንን ይዘን ቀርበናል። የኢቢኤስ አዲስ ነገር አዲሱ ዓመት የሰላምና የጤና እንዲያደርግልን እየተመኘን ለዕለቱ በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ ዋና ዋና ያልናቸውን መረጃዎች ይዘን ቀርበናል። መልካም ጊዜ እንዲሆንላችሁ በአክብሮት እንጋብዛለን። ይድነቃቸው ብርሃኑ ነኝ። የኢትዮጵያ መንግስት አዳዲስ የደህንነት ገጽታዎችንና ሌሎችንም መለያዎች የተካተቱባቸው የገንዘብ አይነቶችን ለግብይት እንደሚያውል በዛሬው ዕለት ይፋ አድርጓል። የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጹ እንደጻፈው ነባሮቹ የ10፣ የ50ና የ100 ብር የገንዘብ ኖቶች ሙሉ ለሙሉ የሚተኩ ይሆናሉ። አዲስ የ200 ብር የገንዘብ ኖትም በተጨማሪነት አገልግሎት ላይ ይውላል የተባለ ሲሆን የ5 ብር የገንዘብ ኖት ባለበት ቀጥሎ ከተወሰነ ጊዜ በኋላ ወደ ሳንቲም እንደሚለወጥም ተገልጿል። የገንዘብ ቅያሪው መደበኛ ባልሆነ መንገድ እንዲሁም ደግሞ ከፋይናንስ ተቋማት ውጪ የሚዘዋወረውን ገንዘብ ለመሰብሰብ ሙስናንና የኮንትሮባንድ ስራዎችን ለማስወገድ ያለመ መሆኑ የተነገረ ሲሆን የፋይናንስ ተቋማት የገንዘብ እጥረትን ለመቋቋም እንዲችሉም ያግዛል ነው የተባለው። በአሁኑ ወቅትም አብዛኛው የህትመት ስራ ተገባዶ በኢትዮጵያ ብሔራዊ ባንክ ግምጃ ቤት እንደሚገኝም ሰምተናል። የስርጭት ስርዓትን በተመለከተም የተለያዩ አካላት የተካተቱበት ኮማንድ ፖስት መቋቋሙም ተነግሯል። ወደ ሌላ ዜና ስናልፍ የፌዴራል ፍርድ ቤቶች በመስከረም ወር 2013 ዓ.ም በከፊል ዝግ ሆነው እንደሚቆዩ የፌዴራል ጠቅላይ ፍርድ ቤት አስታውቋል። ይህም ፍርድ ቤቶቹ የኮቪድ-19 ወረርሽኝን ለመከላከል ከመጋቢት 10 እስከ ሐምሌ 10 ቀን 2012 ዓ.ም በከፊል ዝግ ሆነው ከቆዩበት ሁኔታ ለመውጣትና ተቋርጦ የነበሩት አገልግሎቶችን ደረጃ በደረጃ ለማስጀመር ጠቅላይ ፍርድ ቤቱ ሐምሌ 10 ቀን 2012 ዓ.ም ባወጣው መመሪያ መሰረት ዳኞች በመስከረም ወር እረፍት እንዲያደርጉ በመወሰኑ ነውም ተብሏል። ዳኞች ዓመታዊ እረፍታቸውን በነሐሴና በመስከረም ወር የሚወስዱ በመሆኑ የፌዴራል ፍርድ ቤቶች አስቸኳይ ያላቸውን ጉዳዮች ብቻ በተረኛ ችሎት በማስተናገድ በከፊል ዝግ ሆነው እንደሚቆዩ ማድረግ የተለመደ አሰራር መሆኑን ያስታወሰው ጠቅላይ ፍርድ ቤቱ በዚህ ዓመት ዳኞች አጭር የእረፍት ጊዜ እንደሚኖራቸውም ገልጿል። ፍርድ ቤቶቹ በከፊል ዝግ ሆነው በሚቆዩባቸው የመስከረም ወር 20 የስራ ቀናት አስቸኳይና ጊዜ የማይሰጡ ከዜጎች መሰረታዊ መብቶች እንዲሁም ደግሞ ከሀገር ሰላምና ጸጥታ ጋር ግንኙነት ያላቸውን ጉዳዮች ብቻ እንደሚመለከቱም ተገልጿል። ለአብነትም እንደ የጊዜ ቀጠሮ፣ የዋስትና የእግድ ጥያቄዎች፣ የመያዣና የብርበራ ትዕዛዞች፣ በተፋጠነ ስነ ስርዓት የሚታዩ የእጅ ከፍንጅ ወንጀሎች እንዲሁም ደግሞ ከቤተሰብና ከህፃናት ቀለብና አስተዳደግ ጋር የተያያዙ አጣዳፊ መሰረታዊ ጉዳዮች በተረኛ ችሎቶች የሚስተናገዱ መሆኑም ተነግሯል። በ6 ሳምንታት ውስጥ የተገነባው የኮቪድ-19 ፊልድ ሆስፒታል ተመርቆ ከመስከረም 4 ቀን 2013 ዓ.ም ጀምሮ ታካሚዎችን ተቀብሎ አገልግሎት መስጠት ይጀምራል ተብሏል። ፊልድ ሆስፒታሉ በጤና ሚኒስቴር አስተባባሪነት በዓለም የምግብ ፕሮግራምና በዓለም የጤና ድርጅት ድጋፍ የተገነባ መሆኑ የተገለጸ ሲሆን በውስጡ 198 የሕክምና አልጋዎች ሲኖሩት በ128ቱ አልጋዎች ከመስከረም 4 ቀን 2013 ዓ.ም ጀምሮ ለህብረተሰቡ አገልግሎት መስጠት እንደሚጀመርም ተገልጿል። በአጠቃላይ አልጋዎቹ 10ሩ ለጽኑ ህሙማን ታካሚዎች አገልግሎት መስጠት እንደሚችሉ ተደርገው የተዘጋጁለት ሆስፒታሉ ጠቅላይ ሚኒስትር አብይ አህመድና ሌሎችም ከፍተኛ የስራ ኃላፊዎች በተገኙበት ተመርቋል። ጠቅላይ ሚኒስትር አብይ ሆስፒታሉን መርቀው ከከፈቱ በኋላ በሰጡት አስተያየት ወረርሽኙ በኢትዮጵያ ከተከሰተበት ጊዜ አንስቶ በሽታው የሚያደርሰውን ጥፋት ለመከላከል በመንግስት በኩል ሰፊ ስራዎች ሲሰሩ መቆየታቸውንም አስታውሰዋል። ከእነዚህ ስራዎች መካከል በ6 ሳምንታት ውስጥ ተሰርቶ ለአገልግሎት ክፍት የሆነው ይህ ሆስፒታል አንዱ መሆኑንና ሆስፒታሉ በአጭር ጊዜ ውስጥ የጤና ባለሙያ ጭምር ተመድቦለት ለአገልግሎት ዝግጁ መሆኑንም ተናግረዋል። ከዚሁ ጋር በተያያዘም የኮቪድ-19 መመርመሪያ ኪቶችን የሚያመርት ፋብሪካም ተመርቋል። ፋብሪካው በበርካታ ሀገራት የመድኃኒት ማምረቻ ፋብሪካዎች ያሉትና ዓለም አቀፍ እውቅና የተላበሰ መሆኑ በተነገረለት በቢጂአይ ሄልዝ ኢትዮጵያ ኩባንያ የተገነባ ሲሆን በዓመት 10 ሚሊዮን የመመርመሪያ መሳሪያዎችን ያመርታልም ተብሏል። በቦሌ ለሚ ኢንዱስትሪያል ፓርክ በቻይናውያን ባለሀብቶችና በኢትዮጵያ መንግስት ትብብር መገንባቱም ተገልጿል። ፋብሪካው የሚያመርታቸውን መሳሪያዎች ለሀገር ውስጥና ለውጭ ገበያ እንደሚያቀርብ የተነገረ ሲሆን የኮቪድ ወረርሽኝ ሲያበቃ የወባና የቲቢ መመርመሪያ መሳሪያዎችን ለማምረት መገንባቱም ተነግሯል።
ተመልካቾች፣ ከሀገር ውስጥ የተገኙ ዋና ዋና ጉዳዮችን ነው ስትከታተሉ የቆያችሁት። በቀጣይ ደግሞ ዓለም አቀፋዊ ክንውኖች ወደ እናንተ ይደርሳሉ። የዓለም የጤና ድርጅት በመላው ዓለም በአንድ ቀን ብቻ በወራት ውስጥ እስካሁን ያልተመዘገበና እጅግ ከፍተኛ የሆነውን የኮሮና ተጠቂዎች ቁጥር መመዝገቡን አስታውቋል። ድርጅቱ በሰጠው ጋዜጣዊ መግለጫ እንዳስታወቀው ከ307 ሺህ በላይ ተጠቂዎች በተጨማሪ በ24 ሰዓታት ውስጥ ከ5500 የሚልቁ ሰዎች በኮሮና ለህልፈት ተዳርገዋል። የዓለም የጤና ድርጅት እንዳመላከተው በትላንትናው ዕለት ከተመዘገበው የኮሮና ተጠቂዎች ውስጥ በአብዛኛው በህንድ፣ በአሜሪካና በብራዚል የተገኙ ናቸው። የድርጅቱ ከፍተኛ የስራ ኃላፊዎች በመላው ዓለም ከተመዘገቡት ከ28 ሚሊዮን በላይ የኮሮና ተጠቂዎች ግማሾቹ በሰሜንና ላቲን አሜሪካ ይገኛሉ ብሏል። እንደ ጆን ሆፕኪንስ ዩኒቨርሲቲ መረጃ በኮሮና ቫይረስ ከ917 ሺህ በላይ ሰዎች ለህልፈት ተዳርገው ከ28 ሚሊዮን የሚበልጡት ደግሞ በወረርሽኙ ተጠቅተዋል። በብራዚሉ የአማዞን ደን የተቀሰቀሱት በ10 ሺዎች የሚቆጠሩ የሰደድ እሳቶች ከፍተኛ ጉዳት ማድረሳቸውን ቀጥለዋል። የደን ተፈጥሮ ተመራማሪዎች እንደሚሉት ለሁለት ተከታታይ ዓመታት የቀጠሉት ቃጠሎች ደኑ ወደማያገግምበት አደገኛ ሁኔታ እየመሩትም ይገኛሉ። በተለይም የብራዚሉ ፕሬዚዳንት ጄር ቦልሶናሮ ወደ ስልጣን ከመጡ ወዲህ ሆን ተብሎ በደኑ ላይ የሚደርሰውን ቃጠሎ ለመከላከል መንግስት የሚወስደው እርምጃ በእጅጉ ደካማ ነው ተብሏል። በዚህም በዓለማችን ትልቁ የደን ሀብት ከፍተኛ ውድመት እየደረሰበት መሆኑን ነው ሲኤንኤን የዘገበው። ደኑ እንዲህ የማይመለስ ጉዳት እየደረሰበት ያለው ባለሀብቶች ትርፍ የሚያስገኝ የግብርና ስራዎችን ለማካሄድ ሲሉ በሚያስፈጽሙት የደን ቃጠሎ ምክንያት መሆኑንም በተደጋጋሚ ይገለጻል። በዲሞክራቲክ ኮንጎ አንድ የማዕድን ማውጫ በደረሰ አደጋ በትንሹ 50 የማዕድን ቆፋሪዎች መሞታቸው ተነግሯል። በደቡባዊ ኪቩ ግዛት ካሚቱጋ ከተማ አቅራቢያ የማዕድን ጉድጓድ በቆፋሪዎቹ ላይ የተናደው በአካባቢው በጣለው ከባድ ዝናብ እንደነበር ዩፒአይ ዘግቧል። የግዛቱ አስተዳዳሪ በሰጡት መግለጫ ሟቾቹ በቁጥር 50 እንደሆኑና ሁሉም በወጣትነት ዕድሜ ላይ ይገኙ እንደነበረም አረጋግጧል። ጉድጓዱ በቆፋሪዎቹ ላይ ከተናደ በኋላ ከአደጋው ውስጥ አንድም ተጎጂ ሊወጣ እንዳልቻለ ነው የአካባቢው ባለስልጣናት የሚናገሩት። በሌላ በኩል የአካባቢው አንድ የሲቪክ ማህበረሰብ ተወካይ መንግስት የአደጋውን መነሻ ሊያጣራ ይገባል እያሉም ይገኛሉ። በዓለም ላይ የኮሮና ቫይረስ ወረርሽኝ አሁናዊ መረጃን እንመለከታለን። እንደ ጆን ሆፕኪንስ ሜዲካል ዩኒቨርሲቲ ከ29 ሚሊዮን በላይ የዓለም ዜጋዎች በቫይረሱ የተጠቁ መሆናቸው ሲነገር ከዚህ ውስጥ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ924 ሺህ በላይ ደርሷል። ከ19 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ታውቋል። መረጃው የአሜሪካው ጆን ሆፕኪንስ የሜዲካል ዩኒቨርሲቲ የኮቪድ-19 የመረጃ ቋት ላይ የተወሰደ ነው። ተመልካቾች፣ እስካሁን የተከታተላችሁት የአዲስ ነገር የቀኑን ዘገባችንን ነበር። ከሌሎች መረጃዎች ጋር ደግሞ በምሽቱ የዜና መጽሔት ጥንቅር በድጋሚ እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።